የሰዓቱን አበይት መረጃዎች እነሆ። ኦነግ አንድ ባለስልጣን ከአዲስ አበባ በቅርብ ርቀት አግቷል። ባለስልጣኑን ያገተው ኦነግ 10 ሚሊዮን ብር ጠይቋል። የታገተው ባለስልጣን ማን ነው? ሳተናው በዝርዝር ይመለከተዋል። የባህር ዳር የአማራ ወጣቶች ማህበር በአርበኛ ዘመነ ካሴ ችሎት ላይ የታደሙ ወጣቶች ታስረዋል፣ በአስቸኳይ ይፈቱም ብሏል። የዩጋንዳ የጦር አዛዥ ኬንያን እጨብጣለሁም ብሏል። ይህ አዛዥ ከሰሞኑም ከህወሓት ጎን ነኝም ብሏል። ከወር በፊት ከአብይ አህመድ ጋር በአዲስ አበባ ውይይት አድርገው ነበር። ስለዚህ ጀነራል የተጠናቀረ መረጃ ይዘን ቀርበናል። በራያ ቆቦ ወረዳ ዋጃ ቀበሌም በጥምር ኃይሉና በህወሓት መካከል ከባድ ጦርነት እየተካሄደ ነው። የድሮን ጥቃትም ደርሷል። ወደ ዝርዝር መረጃዎች እናመራለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ የውሃ ሽታ ሆኖ ቀረም። ስራ አስኪያጁ በኦነግ ከታገተም 5 ቀናት ተቆጠሩ። ስራ አስኪያጁን ለማስለቀቅ መንግስት ሙከራ ለማድረጉም አነጋጋሪ ሆኗል። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋርዶ በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙም ጋቲራ በተባለ ቦታም ከነሹፌራቸው በታጣቂዎች ታግተዋል። ምክትል ስራ አስኪያጁ የታገቱት መስከረም 18 ቀን 2015 ወደ ፋብሪካው እየተጓዙ ባለበት ወቅት ነው ተብሏል። መንግስት እገታውን እንዲያውቀው ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ ለማድረጉ ነገሩን አወዛጋቢ አድርጎታል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱም ጭንቀት ውስጥ መግባታቸውን የፋብሪካው ሰራተኞች ተናግረዋል። ምክትል ስራ አስኪያጁን ከነሹፌራቸው አግተዋል የተባሉ 6 የታጣቂ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን ባዳ በርጋ ወረዳም ልዩ ስሙ መኮዳ ተብሎ በሚጠራው ስፍራም ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። ኦነግ ከአዲስ አበባ 90 ኪሎ ሜትር ርቀት ላይ ባለስልጣን አግቶም ገንዘብ ይጠይቃል። ኦነግ ሰው በማገትና ነፃ ባወጣው ግዛት ግብር መጣሉንም ቀጥሎበታል። ከዚህ ቀደም በአሜሪካ የኢትዮጵያ አምባሳደር የሆኑት የኢንጂነር ስለሺ በቀለ ቤተሰቦችን ኦነግ አፍኖ ገንዘብ መጠየቁም ይታወሳል። በብዛት የኦሮሚያ ክልል ባለስልጣናት ወደውም ሆነ ተገደው ለኦነግ ግብር ይከፍላሉ። መንግስት ለታጣቂ ግብር እየከፈለ መንግስት ነኝ ማለቱ አነጋጋሪ ጉዳይ ሆኗል። ኦነግ በወለጋም በጉጂ በባሌ እንደገና አዲስ ጥቃት ለመጀመር እየተዘጋጀ ስለመሆኑም እየተዘገበ ነው። የዩጋንዳ የምድር ኃይል አዛዥ ሌተናል ጀነራል ሙኡዚ ናይሮቢን በጦር ኃይል ለመያዝ በዛ ቢባል የሚጠይቀን የ2 ሳምንታት ጊዜ ብቻ ነው ማለታቸው ኬንያውያንን ማስቆጣቱ ተሰማም። ይህ ሰው ወደ አዲስ አበባ መጥቶም ከአብይ አህመድ ጎን ነኝ ብሎ ነበር። ከዚህ ቀደም የትግራይ ጀነራሎች ጀግና ናችሁ፣ ወደ 4 ኪሎ ገስግሱ ብሎም በመጽሐፉ ኢትዮጵያና ኡጋንዳን ግንኙነታቸውን ፈትኖ ነበር። አሁን ደግሞ ይህ ጀነራል ኬንያን ለመያዝ 2 ሳምንት በቂ ነው ብሏል። ጀነራል ሙኡዚ የዩጋንዳው ፕሬዝዳንት ዩዌሪ ልጅ ናቸው። ቀበጡ ጀነራል ሰክሮ ይሁን አብዶም ሳይታወቀው ኬንያን ለመውረር 2 ሳምንት በቂ ናት ብሏል። ይህ ብቻ አይገርምም። ይህ ጀነራል ወደ አዲስ አበባ ከወር በፊት መጥቶ ነበር። ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካደረገ በኋላ ከኢትዮጵያ መንግስት ጎን ነኝ፣ የምን ህወሓት ነው ሲል በትዊተር ገጹ ጻፈ። ሰሞኑን ደግሞ የጻፈውን ሳያጠፋም ልቤና ነፍሴ ከትግራይ ጎን ነው፣ የጀግና አድናቂ ነኝ ሲል ለህወሓት አጋርነቱን ገለጸም። ይህንን ባላንደበቱም ኬንያን መውረር አምሮኛል፣ ሰራዊቴ ናይሮቢ ለመግባት 2 ሳምንት በቂ ነውም ብሏል። ኬንያ ለጀነራሉ ንግግር ዩጋንዳን የጠየቀች ሲሆን ዩጋንዳ የጀነራሉ የግል ስሜት ነው ብላለች። በብዛት የአፍሪካ መሪዎች እንዲህ ወዲያና ወዲህ የሚረግጡ መሆናቸው ዓለም አቀፋዊ ግርምትን ፈጥሯል። በእንጀራ አባቷ ተደፍራ በስለት የተገደለችዋ የታዳጊዋ አዳናዊት ይሄይስ ጉዳይ በጥብቅ እየተመረመረ እንደሆነ ፍትህ ሚኒስቴር አሳውቋል። አዳናዊት ይሄይስ የተባለች የ17 ዓመት ታዳጊ ላይ ያስገድዶ መድፈርና የግድያ ወንጀል መፈጸሙንና ይህንን ጉዳይ ተከትሎም በርካቶች በማህበራዊ ትስስር ገጻቸው ላይ ሐዘናቸውንና ቅሬታቸውን ሲገልጹ ተስተውሏል። ይህንን አስመልክቶ የፍትህ ሚኒስቴር በጉዳዩ ላይ ማብራሪያ ሰጥቷል። ግለሰቡ ላይ እየተካሄደ ያለው ምርመራም በጥንቃቄ እየተመራ ይገኛል ያለው ሚኒስተሩም ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሐሰተኛ መሆኑንም ጠቅሷል። እስካሁን በፖሊስና የአቃቢ ሕግ የምርመራ ቡድን እስካሁን በተሰበሰበው መረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱም ተረጋግጧል። መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ይደርሳል። ፖሊስም ግለሰቡን ለመያዝ የፍርድ ቤት መያዣ ትዕዛዝ አውጥቶ መኖሪያ ቤቱ ቢሄድም ተጠርጣሪው የፖሊሶችን መምጣት ያውቅ ነበርና አስቀድሞ ከአካባቢው ይርቃል። ከሰዓታት በኋላም ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ ያስረዳል። በአሁኑ ጊዜ ምርመራው ተጠናቆም ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ እየተሰራ ነው ሲልም ገልጿል። የፋኖ አርበኛ ዘመነ ካሴን ችሎት ለመታደም በተገኙ በርካታ የባህር ዳር ከተማና አካባቢ ወጣቶች ላይ አገዛዙ የፈጸመውን ከፍተኛ ድብደባ፣ ማዋከብና እስር በጽኑ እናወግዛለን። ከአማራ ወጣቶች ማህበር በባህር ዳር የተሰጠ መግለጫ። የፋኖ አርበኛ ዘመነ ካሴን ችሎት ለመከታተል ከባህር ዳር ከተማና አካባቢው የመጣውን በርካታ የጀግናው አድናቂና አክባሪና ተከታይ ወደ ችሎቱ እንዳይገባም በችሎታ አካባቢ መንገድ ዳር ቆሞም ድጋፉን እንዳይገልጽ መንግስታዊ አፈና ተካሂዷል ሲል የባህር ዳር ወጣቶች ማህበር ገለጸም። በትላንትናው ዕለት በነበረው የፋኖ አርበኛ ዘመነ ካሴ ችሎት የሚታይበት የባህር ዳር ከተማ ከፍተኛ ፍርድ ቤት የሚወስዱ ዋና ዋና መንገዶች በአገዛዙ ታዛዥ ወታደሮች በማስወረር ችሎት ለመታደም የመጣውን በርካታ የባህር ዳር ከተማና አካባቢ ወጣቶችና ነዋሪዎች ከፍተኛ የሆነ ድብደባ፣ ማዋከብና እስር ተከናውኗል ብሏል ወጣት ማህበሩም። በዚህም ምክንያት በርካታ የአማራ ወጣቶች ማህበር አባላትና ደጋፊዎች፣ የአማራ ፋኖ በባህር ዳር አባላት፣ ከባህር ዳር ከተማና አካባቢው የመጡ ቆራጥ ወጣቶች እንዲሁም የባህር ዳር ከተማና አካባቢዋ ነዋሪዎች በአገዛዙ ወታደሮች በትር ተፈንክተዋል፣ እጃቸው ተሰብሯል፣ እንዲሁም ከፍተኛ የሆነ የአካል ጉዳት ደርሶባቸዋል። ይህ ተግባር እጅግ አስነዋሪና አሳፋሪ ነው። በህጋዊና በሰላማዊ መንገድ ችሎት ለመከታተል በተገኙ ታዳሚዎች ላይ ይህንን ያህል የዱላ ውርጅብኝ ማድረግ አገዛዙ ከትላንት ስህተቱም እንዳልተማረ፣ አገዛዙም ስሙን እንጂ ግብሩን እንዳልቀየረም በደንብ አረጋግጠናል። በቁጥር 1 ኢህአዲግ ወያኔ መራ አገዛዝና በቁጥር 2 ኢህአዲግ ኦህዴድ መር ብልጽግና አገዛዝ ምንም አይነት ለውጥ እንደሌለና በሰላማዊ ታጋዮችና በሰላማዊ የአማራ ወጣቶች ላይ የሚፈጸመው ድብደባ፣ አፈናና የጅምላ እስር ትልቅ ማሳያ ነው ብሏል ወጣት ማህበሩም። በተጨማሪም በርካታ ችሎት ለመታደም የተገኙ ወጣቶች ታፍሰው ታስረዋል። ባፈሳ የታሰሩ ወጣቶችም የሚገኙት ቀበሌ 13 የሚገኘው ሶስተኛ ፖሊስ ጣቢያ፣ ቀበሌ 16 የሚገኘው ስድስተኛ ፖሊስ ጣቢያ፣ ቀበሌ 14 የሚገኘው ዘጠነኛ ፖሊስ ጣቢያ ነው። አፈናው ከችሎቱ ዋዜማ ቀን ጀምሮ የአርበኛ ዘመነ ካሴን ምስል ያለበት ቲሸርት የለበሱ ወጣቶችን በማሰር እንደተጀመረ አረጋግጠናል ሲል ወጣት ማህበሩ ይፋ አድርጓል። በተጨማሪም ሌሎች ወጣቶችን ለማፈን እንቅስቃሴ ላይ እንዳሉ አረጋግጠናል ያለው የባህር ዳር ወጣቶች ማህበር፣ ይህ ግን ትግላችንን ያፋፍማል እንጂ ትግላችንን አያስቆመንምም ብሏል። በመሆኑም በአሁኑ ወቅት በግፍ እስር ላይ የሚገኙ በርካታ ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ ያሳሰበው ማህበሩም በማሰር፣ በመደብደብና በማዋከብ የሚቆም ትግል የለም፣ ትግላችን እስከ ቀራኒዮ ነው ሲል ላገዛዙ መልእክትም አስተላልፏል። አቶ ጌታቸው ረዳ የኤርትራ አየር ኃይል በድሮን ዛሬ ከሰዓት ደበደበን አለ። አቶ ጌታቸው በድሮን ድብደባው ንጹሐን ተገድለዋል ያለ ሲሆን ድብደባ የተደረገው በሽሬ እንዳስላሴም አዲያቦ በተባለ ስፍራ እንደሆነም አሳውቋል። በአዲያቦ ከዚህ ቀደም ተደጋጋሚ የድሮን ድብደባ የተደረገ ሲሆን መንግስት ግን የድሮን ድብደባው የህወሓትን የመሳሪያ ክምችት መሰረት ያደረገ ነው ብሏል። ህወሓት ከፍተኛ የሰው ኃይል ቢያልቅበትም አሁንም በሰሜን ጎንደር በአድርቃይ በኩል ጥቃት ለመክፈት ኃይል እያመላለሰ መሆኑን እየተዘገበ ነው። በሱዳን የሚገኘው የሳምሪ ቡድንም በመተማ በኩል ጥቃት ለመፈጸም በጋላባት በአምዳዊት በኩል እንቅስቃሴ እያደረገ እንደሆነ የመረጃ ምንጮቻችን ለሳተናው አረጋግጧል። ህወሓት አንድ ሰው እስኪቀረኝ እዋጋለሁ በሚል አቋሙም የትግራይን ወጣት ወደ እሳት እያስገባው ይገኛል። የትግራይ ወጣትም እያዘነና በራብም እየተቀጣ እንደሆነ የተማረኩ ታጣቂዎች እየተናገሩ ነው። ዛሬ ከሰዓት በራያ ቆቦ ወረዳ ሙጃ አካባቢ የተጠናከረ ውጊያ እየተደረገ ሲሆን የህወሓት ኃይል በአየር ኃይል እየተመታ መሆኑም ታውቋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።